አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በግፍ የተገደሉት የሼህ አህመድ ሙሐመድ አብደላህ አጭር የህይወት ታሪክ። ሼህ አህመድ ከአባታቸው ከሼህ ሙሐመድ አብደላ ከእናታቸው ከወይዘሮ ፋጡማ ሸሁ በ1965 በሀገራችን የዘመን አቆጣጠር በአማራ ክልል ቃሉ ወረዳ ሀሩቡ አቅራቢያ በምትገኝ ሚአዋ ወይም ኮሌ ከምትባል የገጠር መንደር ተወለዱ። ሼህ አህመድ ሼህ ሙሐመድ አፋቸውን የፈቱት በእናታቸው ቁርአን ሲሆን እናታቸው የታላቅ ሼህ ልጅ በመሆናቸው ልጆቻቸውን ቁርአን የሚያቀሩ ነበሩ። ሼህ አህመድም ከእናታቸው ወይዘሮ ፋጡማ ሸሁ ቁርአን ከቀሩ በኋላ በአባታቸው ሼህ ሙሐመድ አብደላ የፊቅህ ትምህርት መከታተል ጀመሩ። የሼህ አህመድ አባት ሼህ ሙሐመድ አብደላ በጣም የታወቁ ዓሊም፣ በርካታ ደረሳዎችን በማፍራት የሚታወቁ፣ በተለይም በጧትና በማታ አውራድ የሚታወቁ፣ ዛሬ የ98 ዓመት አዛውንት ሆነው እዚያው ቃሉ ውስጥ ጡሩ ሲናና አማን አምባ ቂራአት እያቀሩ የሚገኙ ታላቅ ዓሊም ናቸው። እናታቸውም የታላቅ ሸህ ልጅና ራሳቸው ዓሊም ስለነበሩ ገና በልጅነታቸው ነው በተርቢያ ሼህ አህመድን ያሳደጓቸው። ሼህ አህመድ ሼህ ሙሐመድ ቤተሰብ ላይ ሆነው መቅራት የቂራአት ፍላጎታቸውን ስላላረካው ወደ ሰፈር በመውጣት በታወቁት የሻፊ መዝሀብ ዓሊም ሼህ ሀሮይ ላይ የፊቅህ ቂራአታቸውን ጥንቀቅ አድርገው ቀርተዋል። በመቀጠልም ወደ ኮኮቤ በማምራት ሼህ ኢድሪስ በሚባሉ የቋንቋ ሊቅ ነውና ሶርፍን ጨምረው በላጋና መንጢቁን አድቅቀው ከተማሩ በኋላ ሶቃ ወደሚባል ታላቅ ሀሪማ በመሄድ የተለያዩ ፈተናዎችን ቀርተዋል። ፈህማቸው ወይም ግንዛቤያቸው ፈጣን በመሆኑ በሚቀሩበት ቦታ ሁሉ እያቀሩ እንዲቀሩ የሚደረጉት ሼህ አህመድ ቁርአን ተፍሲር የቀሩት ቃሉ አካባቢ በሸህ ጅሉ ሀሪማ ነበር። የዒልም ጥማታቸውን ለማርካት ቃሉን ለቀው ወደ ሶማሌ ክልል በማምራት የተለያዩ ዓሊሞች ላይ ኩቲበ ሲታ አሃዲስ ከቀሩ በኋላ ሀረር እንዲሁም ወደ አዲስ አበባ በመምጣት ሀጅ ሙሐመድ ራፊዕ ላይ በድጋሚ ሀዲስን ቀርተዋል። እኚህ ታላቅ ዓሊም ሼህ አህመድ ሼህ ሙሐመድ ከየሀገሪቱ መሻይኮች የሰበሰቡትን እውቀትና ከሸሆቻቸው የተሰጣቸው ኢጃዛ ወይም ፍቃድ ይዘው በተራቸው ኢስላምን ለማድረስ በ1990 ወደ ምዕራብ ወለጋ ዞን ገንጂ ወረዳ በመሄድ የመስጅድ አልፈቲህ ኢማም በመሆን ማገልገል ጀመሩ። በገንጂ ኢማምነትና የዳዕዋ ቆይታቸው ከ200 ሰዎች በላይ በእሳቸው ዳዕዋ የሰለሙ የሌላ እምነት ተከታዮች ያሉ ሲሆን የአካባቢ ሙስሊም ማህበረሰብን በማነቃቃትና ልጆቻቸውን ለቂርአት በመቀበል ትልቅ ለውጥን አምጥተዋል። በአሁኑ ሰዓትም ከ20 በላይ ሀፊዞች በገንጂ ከተማ ላይ የእሳቸው ፍሬዎች ይገኛሉ። በ2011 መጨረሻ አካባቢ ወደ ጉራጌ ዞን ጉመር ወረዳ አረቅጥ ከተማ በአቡበክር ሲዲቅ ኢስላማዊ ማዕከል ላይ ኢማምና መምህር እንዲሆኑ ተጠይቀው ወደ ቦታው እያመሩ ሲሆን 2 ዓመት ከ6 ወር በዚያ ቆይተዋል። በአረቅጥ ቆይታቸው ሙስሊሙን ማህበረሰብ አንድ በማድረግ እጅግ ፍሬያማ ለውጥ ያመጡ ሲሆን የእሳቸው ሁጥባን ለማዳመጥ በርቀት ከሚገኙ ገጠሮች ሳይቀር ሙስሊሙ ጁምዓ ጁምዓ በርካታ ቁጥር ያለው ሰው ይታደም ስለነበረ በዚያም ሰዎች እስልምናን ይቀበሉ የነበሩ የሌላ እምነት ተከታዮች ነበሩ። የአካባቢው ደጋ በመሆኑና በተለይም የልጆቻቸው ጤና እጅግ አስቸጋሪ በመሆኑ የሚወዱትን ማህበረሰብ አስፈቅደው ማህበረሰቡም የልጆቻቸውን የጤና ችግር አይተው አስገድደው እዚያው እንዲቆዩ ማድረግ ከባድ ስለሆነ አካባቢውን ተሰናብተው ወደ አዲስ አበባ ከመጡ በኋላ የሁለታ መጅልስ እኚህን ታላቅ አሊም ለሁለታ ከተማ ቢላል መስጅድ ኢማም እንዲሆኑ አደረገም። ከዛሬ 4 ወር በፊት ወደ ሁለታ ከመጡ።
ከፍተኛ የዳዕዋ እንቅስቃሴ በማድረግ ህዝቡን አንድ በማድረግ እንኳን ሙስሊሙ የሌላ እምነት ተከታይ ጭምር ዳዕዋቸውን ያዳምጥ ነበር። በዳዕዋ ስራ ላይ የሚያውቋቸውን ወንድሞች በማስተባበር በሆለታ ሙስሊም ማህበረሰብ ኢማን መስጅድን አስጀምረው እያስገነቡ ሲሆን በአጭር ቆይታቸው የዳዕዋ ስራቸውንና የሙስሊሙን አንድነት የማይፈልጉት አብሯቸው እየሰገዱ ይህንን ሀገር ለቀህ የማትወጣ ወይም ዳዕዋ የማታቆም ከሆነ እንገልሃለን እያሉ ይዝቱባቸው እንደነበረ በህይወት እያሉ የተናገሩት ሀቅ ነው። ሼህ አህመድ በሁለት ጥይት ተመተው ሸሂድ እስከሆኑ ድረስ በዳዕዋ ስራ ላይ የነበሩ በማህበረሰቡ የሚወደዱ ታላቅ አሊም ዳዒ የነበሩ ሲሆን በወርሃ ረመዳን ሚያዝያ 9 ቀን 2014 የመግሪብን ሰላት አሰግደው ከመስጅዱ ሲወጡ በሁለት ጥይት ተደብድበው ተገደሉ። ሼህ አህመድ ሼህ ሙሐመድ የሁለት ሴትና የአንድ ወንድ ልጅ አባት ነበሩ። በሁሉም ማህበረሰብ እንደተወደዱ ትንሽ ትልቁን አክባሪ ሼህ አህመድ በሆለታ ከተማ በርካታ ሴቶችንና ወንድ ተማሪዎቻቸውን እንዲሁም ሁለት ሴትና አንድ ወንድ ልጃቸውን ትተው በተወለዱ በ49 ዓመታቸው ሸሂድ ሆነዋል። አላህ የሸሂዶችንና የስዲቆችን ደረጃ ይስጣቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በቀጣይ መረጃም በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘ። የቀድሞ የደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላለፈም። አዲሱ በዳሳ፣ ሳሙኤል ጊዲሳና ደርሶ አየነው እየተባሉ ተከሳሾች በትናንትናው ዕለት በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው ነው ከእስር እንዲፈቱ የታዘዘው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በነጌታቸው አሰፋ የክስ መዝገብ ተካተው የነበሩት 17ኛ ተከሳሽ አዲሱ በዳሳ፣ በ18ኛ ሳሙኤል ጊዲሳና 24ኛ ተከሳሽ ደርሶ አየነው ከጥቅምት ወር 2011 ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ ቆይተዋል። እነዚሁ ሶስቱ ተከሳሾች በየካቲት 25 ቀን 2014 በነበረ የችሎት ቀጠሮ ባልሰራንበት ወንጀል 4 ዓመት ታስረናል፣ የተፋጠነ ፍትህ ለማግኘት እንድንችል የመከላከያ ማስረጃ ማቅረብ አንፈልግም በማለት ጉዳያቸው ተነጥሎ ፍርድ ቤት እንዲሰጣቸው ጠይቀው እንደነበረም ይታወሳል። በተለይም 24ኛ ተከሳሽ ደርሶ አየነው ያለ ጥፋቱ 4 ዓመት መታሰሩን ጠቅሶ በእያንዳንዷ ቀናት ቤተሰቦቹ ከቀለብ ጀምሮ መቸገራቸውን ገልጾ ነበር። ፍርድ ቤቱ የፈለገውን ፍርድ ይፍረድብንና እንረፍ ሲሉ የተፋጠነ ፍትህ እንዲያገኙ እንደሚፈልጉ መግለጻቸው ይታወሳል። በዚሁ የካቲት 25 ቀን 17ኛና 18ኛ ተከሳሽ የነበሩት አዲሱና ሳሙኤል የቅጣት ማቅለያ አስተያየት አያይዘው በጽሁፍ አቅርበው ነበር። ፍርድ ቤቱም ከክስ መዝገቡን የሶስቱን ተከሳሾች ጉዳይ ነጥሎ መርምሯል። በዚህም ተከሳሾቹ የቤተሰብ አስተዳዳሪ መሆናቸውንና ለሀገር ልማት ያደረጉትን አስተዋጽኦ አክለው ያቀረቡትን አምስት የቅጣት ማቅለያ ፍርድ ቤቱ ይዞላቸዋል። በዚህም መሰረት ፍርድ ቤቱ ትናንት ከሰዓት በኋላ በዋለው የችሎት ቀጠሮም ፍርድ ቤቱ እንዲከላከሉ በተባሉበት አንቀጽ አዲሱ በጣሳና ሳሙኤል ግዲሳን እያንዳንዳቸውን የ3 ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን 24ኛ ተከሳሽ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፏል። በዚህም መሰረት አዲሱ በጣሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣቱ በላይ በመታሰራቸውና የእስር ጊዜያቸውን በማጠናቀቃቸው ከትናንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ሳሙኤል ግዲሳን በተመለከተም እስካሁን የታሰረበት ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርቶ በተመሳሳይ ከእስር የሚፈታ ይሆናል ተብሏል። በቀጣይም የተባበሩት አረብ ኢሚሬትስ በቪዛ ፖሊሲዋ ላይ አዳዲስ ማሻሻያ ማድረጓን አስታወቀች። የተባበሩት አረብ ኢሚሬትስ በቪዛ ፖሊሲዋ ላይ የተለያዩ ለውጦችን ማድረጓን ያስታወቀች ሲሆን የአገሪቱ ምክር ቤት የውጭ ዜጎች የመኖሪያ ፍቃዳቸው ከተሰረዘ ወይም ካለቀ በኋላ እስከ 6 ወር ድረስ በሀገር ውስጥ እንዲቆዩ የሚያስችል ረጅም የእፎይታ ጊዜ ፈቅዷል። ይሁን እንጂ ይህ በሁሉም የቪዛ አይነቶች ላይ ተፈጻሚ መሆን አለመሆኑ እስካሁን አልተገለጸም። የአገሪቱ መንግስት አዲስ የመኖሪያና የቪዛ ስርዓት መዘርጋቱን ካሊድ ታይምስ ዘግቧል። አዲሱ ስርዓት የኤሚሬትስ ዜጎች እድሜያቸው እስከ 25 ለሆኑ ህጻናትና ወጣቶች የጉዞ ቪዛ ስፖንሰር መሆን ይችላሉ። የተባበሩት ኤሚሬትስ ነዋሪዎች ያላገቡ ሴቶችን ያለ እድሜ ገደብ ቪዛ እንዲያገኙ ማስደረግ እንዲችሉም ተፈቅዷል። ከዚህ ቀደም በተባበሩት አረብ ኤሚሬትስ የቪዛ መመሪያ መሰረት የቪዛ sponsorship እድሜያቸው እስከ 18 ለሆኑ ታዳጊዎች ብቻ የተገደበ ነበር። ካቢኔው በቪዛ ማሻሻያው ላይ ለ5 ዓመት ከሚያገለግል የአረንጓዴ ቪዛና ለ10 ዓመት የሚቆይ ወርቃማ ቪዛ ምድቦችን አስተዋውቋል። እንደ ካሊድ ታይምስ በአዲሱ አሰራር ነዋሪዎች የትዳር ጓደኛና ልጆችን ጨምሮ ለቤተሰብ አባላት የመኖሪያ ፍቃድ በቀላሉ ሊያስገኙ ይችላሉ። አረንጓዴ የመኖሪያ ፍቃድ ያላቸውም ለቅርብ የስጋ ዘመዶቻቸው የመኖሪያ ፍቃድ እንዲያሰጡ ተፈቅዶላቸዋል። በተጨማሪም ማሻሻያዎቹ ለወርቃማ ቪዛ ያዦች የቤተሰብ አባላትን፣ የትዳር ጓደኛ፣ ልጆችን ጨምሮ የቤት ውስጥ ሰራተኞችን ስፖንሰር እንዲያደርጉም ያስችላቸዋል። ክቡራን አድማጮቻችን፣ ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።